ሕይወት እንደ ጎዳና ነው፣ ከልብ መሻት የሚያደርስ ረዥም ጎዳና። ዛሬም እንዲህ አሻግረን የምናየው የዘመናት የጉዟችን ውጤት ነው። እያንዳንዷ እርምጃችን በታሪክ ድርሳን ላይ ትሰፍራለች። ታሪክ ደግሞ የትላንት ማንነታችን ምስክር፣ የዛሬ እውነታችን፣ ለነገ መዳረሻ ጠቋሚ ነው። ዛሬ በዘመኔ በዘመናችን የትውልድ አሻራ በደማቁ ወዳረፈበት ታሪካዊ ስፍራ እናቀናለን። የጉዟችን ታሪክ የኋላ ጉዟችን ማሳረጊያ ሆነ። ካሰብንበት ስፍራ ከጓጓንለት ቦታ ደረስን። ላፍታ ከረገጥነው መሬት ላይ ሆነን ስፍራውን ቃኘን። ውሃ፣ የተንጣለለ ውሃ፣ ድንቅ ተፈጥሮ፣ ዘመን የሚሻገር ለትውልድ የተገነባ የኢትዮጵያ የእጅ ስራ ውጤት በጎርጎራ ጠበቀ። ጎርጎራ ለዘመነ መሳፍንት ማክተም ምክንያት ከሆኑ ቦታዎች አንዱ ነው። ከሕገ ልቦና እስከ ሕገ ኦሪት፣ ከንጉሠ ነገሥት እስከ ወታደራዊ መንግስት፣ ከፋሽስት እስከ አገር አሳሽ፣ ከጥንታዊ እስከ ዘመናዊ መሪ ሁሉም በጉዟቸው ጎርጎራን ረግጠው አልፈዋል። ከደርግ የስልጣን ዘመን ማክተም በኋላ የጎርጎራ ወደብ የመረሳት ዘመን እንደነበር ተረዳን። በድብቅም ይሁን በይፋ እንግዶች ለረፍት፣ መሪዎች ለስክነት የሚመርጧት ጎርጎራ ከ3 አስርት ዓመታት በላይ አስፈሪ ዝምታ ጊዜያትን አሳለፈች። ለሁሉም ጊዜ ያለው እንዲሉ በዘመናችን ለሙሽርነት ታጭታ ተመለከትን። ጎርጎራ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በገበታ
እንግዲህ ጎርጎራ ያው ቦታው ሲመረጥ ዋናው ለቦታው እዛ ቦታ ቢሆን ከታሪኩ ጋርም እንዲያያዝ፣ እንደገናም ከባህር ዳርንና ጎንደርን ከዛም ሰሜን mountain ን በመካከል ማረፊያ እንዲሆንና እንዲያገናኝ እነሱን አያይዞ እንዲሄድ ተብሎ ነው ጎርጎራ የተመረጠው። ታሪካዊነቱም ከዚህ ቀደም ብሎ የነበረው በአጼ ሱስንዮስ ጊዜ መናገሻ ከተማም የነበረና ከተማው የዛሬ 400 500 ዓመት ጀምሮ የነበረ፣ ታሪካዊነቱም ከ700 ዓመት በፊት እዛ የተመሰረተችው የገዳም የማርያም ቤተክርስቲያን አለች እዛ፣ የዛ ገዳምም እዛ የተቆረቆረና ታሪካዊ ቦታ ነው። በዛ የተነሳ መልክዓ ምድሩም የጣና ራስጌም በመሆኑ ከጎንደርም ደግሞ ቅርበቱ ከባህር ዳርም ያለው Connectivity ይፈጥርልናል።
ጎርጎራ ብቻውን አይደለም። ከጎርጎራ 30 ደቂቃ ባህር ላይ ብንሄድ ዳጋ ላይ በብዙ ዓለማት ልናያቸው የማንችላቸውን ታሪኮች እናያለን።
የአጼ ፋሲል፣ የአጼ ሱስንዮስ አስክሬን መቃብር እስካሁን ድረስ ልክ እንደ ሰው ከነስማቸው ከነዘመናቸው ተቀምጧል። ይህን የትኛውም kingdom ሊያሳየን አይችልም። የትም ብትዞሩ እንደዚህ አይነት knowledge በቀላሉ ሊገኝ አይችልም። ደቀ እስጢፋኖስ ሲኬድ በጣም በጣም በርካታ ታሪኮች አሉ። እዛው 30 ደቂቃ፣ 40 ደቂቃ ሰው ጎርጎራ ሲሄድ ታሪክ ይማራል። እጅግ በሚያምር fresh ውሃ ላይ የውሃ activity ያያል። በአማረ ቦታ ያርፋል። ከዛም ራቅ ልበል ካለ ባህር ዳር ይሄዳል። ራቅ ልበል ካለ ጎንደር ይሄዳል። ሰሜን ተራራ ይሄዳል።
ጅማሮ የጉዞውን አድካሚነት ያሳብቃል። አንድም ዛፍ ሳይቆረጥ፣ ተራራው ሳይናድ፣ አዕዋፋት ሌላ ጎጆ ለመቀለስ ሳይሰደዱ እንዲሁ ተፈጥሮ ተደላድላ እንዳለች የጎርጎራ ፕሮጀክት መሰረቱ ተጥሎ ግንባታው ተጀመረ። በእርግጥ ጉልበቶች ይዝለው ይሆናል እንጂ፣ ወድቆ መነሳት ሊኖር ይችላል እንጂ፣ ኮቪድ፣ የሰላሙ እጦት፣ የግብአት አቅርቦት ሁሉም ዳገት ሊሆን ይችላል። ግን ተስፋ
ተራራዎች ውስጥ እኛ intentionally የተጠቀምነው ሁለቱ ተራራ ላይ ገነባን። አንደኛውን ተራራ ግን የተፈጥሮ ጫካው እዛው maintain ሆኖ እንዲቆይ አድርገን ነው ዲዛይን ያደረግነው። እንግዲህ ጎርጎራ ቦታው የእኛ ፕሮጀክት የተሰራበት ቦታ የቦታ ስስት ሳይኖር ኢትዮጵያን በሚመጥን፣ አካባቢውን በሚመጥን ደረጃ እንዲሆን ወደ 40 ሄክታር የሚጠጋ ቦታ ነው አጠቃላይ ፕሮጀክቱ ግቢ ውሃው ላይ ያለውን የገባነውን ጨምሮ። የመጀመሪያው ተራራ ላይ በአብዛኛው ያስቀመጥነው ሁለቱም presidential ኦች፣ እያንዳንዱ presidential 14 14 ክፍል አለው። ሌላ ከዛ በታች ያሉ ደግሞ ተጨማሪ ክፍሎችን አድርገን አሰራሩ ተራራውን ቁልቁል ቆፍረን የህንፃው ከፍታ ከተራራው ከፍታ እንዳይወጣ አድርገን 30 ሜትር ከመሬት ወደ ታች ተቆፍሮ ተራራው ማለት ነው። ልክ እነ ላሊበላ እንደተሰሩት ቁልቁል ተቆፍሮ ነው የተሰራው እዛ ጋር። ያ ማለት ምንድን ነው? 30 ሜትር ከፍታ ወይም 30 ሜትር ወደ ታች ወርደናል እና በህንፃ ብናከፋፍለው 10 ፎቅ ሊሰራበት የሚችለውን ነው እዛ ጋር በሶስት ደረጃ presidential ኡን ያስቀመጥነው ማለት ነው። እያንዳንዱ presidential ሁለት presidential ነው። ሁለቱም እዛው ተራራ ላይ ነው የተቀመጠው። ከታቹም ያሉት ቤቶች እዛ ጋር ነው የተቀመጡት እስከ back of the house ና family room ኦቹን ጨምሮ በዛ በኩል ያሉት በዛ ተራራ ላይ ነው የተቀመጡት። ሁለተኛው ተራራ ላይ ደግሞ ያስቀመጥነው ሌሎቹን ክፍሎች bungalow ዎች ጨምረን ወደ ታች ወርደን የ spa ውን እና ሌሎች የመዝናኛ ቦታዎች ሁሉ አብሮ ተያይዞ በሁለተኛው ተራራ ረድፍ አብሮ እንዲወርድ የተደረገው። ሶስተኛው ተራራ እንዳልኳችሁ intentionally የተተወ ነው። ከስነ ህንፃው ስናይ፣ አሰራር ስናይ አንድም የተጠቀምነው የአካባቢውን የስነ ህንፃ አሰራር ውጫዊውን የፋሲልን አሰራር ነው። እንዳያችሁት በኖራና በድንጋይ 50 60 ሴንቲሜትር የሚሆን ግድግዳ እንደገና ከሰራነው የኮንክሪት ግድግዳ ተጨማሪ ተለጥፎ ነው የተሰራው። ያ በመካከል ደግሞ waterproofing አለ፣ brick አለ፣ ውሃ እንዳይገባ በደንብ እነዛ ሁሉ ተጠብቀው ከውስጥ በኩል ደግሞ ሌላ plastering አድርገን አንዳንዱ ቦታ ላይ እስከ አምስት ግድግዳ ድረስ አለው ማለት ነው። አምስት layers አሉት። ውጫዊ የአካባቢውን የስነ ህንፃ ሁኔታ የያዘ፣ ውስጡ ደግሞ modern በደንብ ያለቀለት በደንብ ዘመናዊ ቴክኖሎጂን የተጠቀመ ማብሪያ ማጥፊያዎቹ ከሌሎቹ ሁሉንም ዘመናዊ የሆነ ፈርኒቸሩም ጭምር በጣም ተመርጦ ብዙ ጊዜ ፈጅቶ ከቱርክ ሀገርና ከጣሊያን ሀገር ተመርቶ የመጡ ፈርኒቸሮች ናቸው የገቡት።
የጎርጎራ ፕሮጀክት አሁናዊ
ሂደት process ቢሆን ዛሬ ላይ ስናየው መሆኑ ያስደነግጣልም ያስገርመኛልም። ቆም ብዬ ሳስበው ግን ሰው ልጅ ከሰራ በፍላጎት ካለው እዚህ ምድር ላይ ማድረግ የማይቻል ነገር የለም። ሁሌም የሚሉት እሳቸው ይሄን ነው። በቃ አንድ ነገር በአግባቡ ካቀድክ፣ የምትሰራውን ካወቅክ፣ ለመስራት ፍላጎት ከሰነክ፣ ያንን ያሰብከውን ነገር ያቀድከውን ነገር ከመፈጸም የሚያቆም ምንም ኃይል የለም። ብዙና አምጡልን በሙሉ በር ተገጥሞ ምን ብሎ አልቆ አሁን ሰው ከታች ወደዚህ ጋር move እንዲያደርግ የኛ ሰዎች ከዛም ሽንት ቤት
ቀድመን ጎርጎራን በባለሙያዎቹ፣ በጠቢባኖቹና በሰራተኞቹ አይን ልንመለከታት ወደድን። በጎርጎራ ፕሮጀክት ቀንና ሌሊቶችን የሚያሳልፉ፣ ጉልበትና የእጅ ጥበባቸውን ያለስስት የሚገብሩ እነዚህ ባለሙያዎች አዲስ የስራ ባህልን ተምረንበታል ይላሉ። በትጋት ያለ ገደብ ለሀገርና ለሕዝብ መስራትን። አሰገደች ሰጠኝ የ2 ዓመት የጎርጎራ ፕሮጀክት ቆይታዋን ካጋሩኝ መካከል ቀዳሚ ናት። የመጣችበትን ቀይዋን አስታውሳኝ ስለ አዲሱ መንደሯ፣ ስለ ጎርጎራ አወጋች።
ያው የመጣሁት ከማክሰኝት ነው። እናም ከዚህ ከመጣሁኝ በሰዓቱ ስራ ላይ ይሄ እንደዚህ አይነት ስራ ላይ ስባል ተደውሎልኝ ነው የመጣሁት። እናም ገና መጥቼ ከ2 ዓመት በላይ ሆኖኛል። በልስን ባለሙያ ሁኜ ነው የምሰራ። እናም ግን በልስን ባለሙያ እየሰራው እያለሁ በብዙ ነገሮችን ጥቅም አግኝቼበታለሁ እዚህ ስራ ላይ። ከኔም አልፎ ቤተሰቦችንም እረዳ ነበር። በዛም አልፎ ደግሞ ብዙ ልምድም ወስጃለሁ። ግንባታ ስራም ጀምሬ ነበረ። ግንባታ ስራ ሞክሬያለሁ። ብዙ ነገሮችን ሞክሬያለሁ። ሴራሚክም ለመስራት ሞክሬያለሁ። እናም ሁሉን ልምድ ወስጄበታለሁ። ሁለተኛም ነገር በዘንድሮ ዓመት ብቻ 100 ካሬ የሚሆን ቦታ ገዝቼ ቤት ሰርቻለሁ።
በዘንድሮ ዓመት ማለት ነው።
ሀብታሙ ገብሩ በጎርጎራ ስራን ሀ ብሎ ሲጀምር በግንበኝነት ሙያ ብቻ ነበር።
መጀመሪያ በግንበኛ ነበር ሲሰራ ነበር። ከዛ በኋላ ረዳት ፎርማን አደረጉኝ። አሁን የምሰራው በረዳት ፎርማንነት ነው። ብዙ እውቀት አግኝቼበታለሁ። መጀመሪያ በጣም perfect ግንበኛ አልነበርኩም። ከዚህ የገባው በጣም አሻሽዬበታለሁ።
አለማየሁ ስመኝ የዚህ ፕሮጀክት ተሳታፊ በመሆኔ ያተረፍኩት እልፍ ነው ይላል።
ስራ በጣም ደስ ይላል። የእውነት ከዚህ ፕሮጀክት መስራት በጣም እድለኝነት ነው እና በሙያም ደረጃ ብትይው በቃ እያሻሻልሽው እያሻሻልሽው ከመጀመሪያሽ በቃ የሆነ ነገር እየተቀየረ አይተሽው የማታውቂውን ነገር እያየሽው በቃ እኔ እንጃ አይቼው የማላውቀውን ነገር ነው እያየ ያለሁት እና ደስ ይላል በጣም።
ልጅ አለችኝ። ልጄ ከእናቴ ጋር ነው የምትኖረው። እናም ባለቤቴም እዚሁ ነው፣ አብረን ነው የምንሰራ። ከእሱ ጋርም እንዲሁ 2 ዓመታችን ነው እዚህ ተገባን። አዎ፣ በትዳር ላይ ግን ብዙ ጊዜያችን ነው። እናም ግን ተለያይተን አናውቅም። በዚህ ስራም በደንብ እየሰራን በደንብ በጸባይን በግብር በሁሉም ነገር ከአለቆቻችን ጋር ሁላ በሰላም ነው እየሰራን ያለን። አለቆችም ጥሩ በመሆናቸው ነው፣ እኛም ጥሩ ስነ ምግባር ስላለን ነው፣ ጥሩ ስራ በመስራታችን ነው እስካሁንም ያለን። ከእነሱ ጋርም ተከባብረን ያለን በዚህ በጥሩ ስራችን ነው እኛ። እናም ለብዙ ነገር ጠቅሞናል።
የጎርጎራ ፕሮጀክት ለበርካታ እናቶች የእድሜያቸው ማምሻ ላይ መጦሪያቸው ሆኗል።
ያው እየዞርኩኝ እንጀራ መጋገር፣ ውሃ መቅዳት ምናምን ነበር እና ሌላ የለኝም። አሁን ደግሞ እግዚአብሔር ስጣቸው እነዚህ ሰዎች ደግሞ ይህን ስራ ፈጠሩልን። እንደ ልባችን ሰርተን ልጆቻችን ሰርተን እናበላለን። ይህን ስራ ደግሞ እድገቱን ያሳምርልን፣ ጤናችን ይስጥልን፣ አገር ሰላም ይሁን፣ እንቅፋት አይምታባችን፣ ድርጅቱን ደግሞ ያስፋልን። ዛሬ የድሃ የለ የምን የለ ሁሉን ሰብስቦ እንደ አባት እንደ እናት ያስቀመጠ ድርጅት ነው እና ጤናቸውን ይስጥልን፣ ያቆይልን። ምርቃቱን ደግሞ በስፋ በእድሜ በምንድን ያስመርቁልን፣ ጤናቸውን ይስጥልን።
ጎርጎራ ከጥንት የበርካቶች አሻራ ያረፈበት ዘመን የተሻገረ የትውልድ ርስት ናት። እናሰገደችም በዚህ በዘመናቸው ልክ በጎርጎራ ፕሮጀክት ላይ አሻራቸውን ያኖሩ
ከኔ ደስ የሚል ነገር ነው። ሰው መጥቶ ስለሚያየው እኔም ሰርቼው ስለማልፍ አሁን ላይ ራሱ ለሚየው ነገር በጣም ደስ የሚል ነገር ነው የሚሰማኝ። ምክንያቱም ከመጀመሪያው ነገር ስታዩ ከበፊት ከነበረውና አሁን ላይ ስታዩ በጣም ልዩ ነገር ነው የሚታያለው። እናም ሰው መርጦ ደግሞ አመስግኖ በደንብ ሆኖ ተደስቶበት ሲሄድ እኔ ለራሴ ውስጤም ደስ ይለኛል። በጣም ጥሩ ስሜት ነው የሚሰማኝ። ምክንያቱም የኔም አሻራ አለበት፣ ጥሩም ስራም ስለተሰራ ብቻ ደስ ይለኛል። ይሄ ቦታ ላይ የኔ እጅ አርፎበታል። እዚህ ቦታ ያለው በቃ እዚህ ቦታ ሲጀመር ላይ በመንገድ ስራ ላይ ነው እየሰራው የኖርኩ እና ሁሉም መንገድ ላይ የኔ እጅ ስላለበት በጣም ደስ የሚል።
እኛ እዚህ ላይ እዚህ ግድግዳ ላይ አሁን next time ስትመጣ እዚህ ግቢ የሰራ እያንዳንዱ ሰራተኛ ስሙ ዝርዝሩ እዚህ ጋር ይቀመጣል። ሐውልቱ ነው።
ስሜ አባይነህ ቀለሙ ይባላል።
ኢንጂነር አባይነህ ቀለሙ በጎርጎራ ብዙ ቀናት፣ ወራትንና ዓመታትን አሳልፏል።
እዚህ ፕሮጀክት ላይ ከመጀመሪያው ጀምሮ የነበርኩ ልጅ ነኝ።
Concrete surface, if we apply some kind of
እያንዳንዱ ጎርጎራ ማለት ትልቅ ፕሮጀክት ነው። ሲነሳ እንደዚህ በዚህ ልክ አይደለም ታስቦ የነበረው። በጣም huge፣ አሁን ላይ ስናየው በጣም huge accomplishment ያለው ፕሮጀክት ነው።
የጎርጎራ ፕሮጀክት ክትትል ኃላፊ የሆኑት በላቸው ጎርጎራ ለመጀመሪያ ጊዜ ሳየው የዛሬን መልክ ይኖረዋል ብዬ አላሰብኩም ነበር ይላል።
አዎ፣ እዚህ መጀመሪያ ስንመጣ በአጋጣሚ ያው በቦት ነበር የመጣ ነውና የመጣን ጊዜ እዚህ ብዙ አሁን የምታያቸው እንትኖች አልነበሩ። ጫካ ነው የነበረው፣ ተራራ ነው የነበረው እና ትንሽ ያን ሁሉ እንትን አድርጎ ለመስራት ያው ብዙ እንትን የሚያደርግ ነበር፣ የሚያሳስብ ነገር ነበር እና ጫካ ነው፣ ተራራ ነው፣ እንደሱ ነው የነበረው ቦታው እና ምንም ያልነበረው ማለት ነው። እንደዛ ነው የነበረው የመጀመሪያው ቦታ። መጀመሪያ ቀን ስመጣ እንደዛ ነበር።
በጣም ይሄ አሁን በውሃ የተከበበ ነው፣ forest ነው። እያንዳንዱ አሁን access የምናደርጋቸው ቦታዎች መንገድ ተሰርቶላቸው እንደዚህ አሁን አልቆ ሲታይ ያ image እንዲሁም ወደኋላ መለስ ብለን ስናየው በጣም challengeful ነበር እና እያንዳንዱ forest ነው። አንድም access የሚደረግ ቦታ አልነበረም። በእግር access የሚደረግ እያንዳንዱ ማሽኖችን ተጠቅመን access road ኦቹን እየከፈትን ነበር እንትን ያደረግነው። Forest ሙሉ forest ነው። ይህን ያክል ትልቅ ሄክታር ተዟዙረሽ እንዳየሽው access የሚደረግ ቦታ አይደለም የነበረው። ልክ lake side ም ስትመጪ lake side ኡ ራሱ አጠቃላይ በተለያዩ bush shrubs ተሸፍኖ የነበረውና ለዛ ይሄ ውበት እና I mean ህይወት የመስጠት ነው። አዲስ ነው። እያንዳንዱ ነገር አዲስ new ነገር ነው incorporate የተደረገበት። እያንዳንዷ ከትንንሽ አንስቶ እስከ ትልልቅ ብታዩ ማለት በ unique ደረጃ እንኳን ብታዩ ይሄ የምንጠቀመው vacuum system ራሱ አዲስ system ነው ለሀገራችን። እንደ እንትንም ደግሞ እንደ activity ም ስታዩ ደግሞ አዲስ system ነው እዚህ ጋር ያደረገው እና successfully from ከ start point እስከ end point ድረስ successfully accomplish ያደረግንበት point ነው። እና በዚህ topography waste water manage ማድረግ በጣም ከባድ ነው። በ electrical ም sanitary ም mechanical ኡም ብታዩ አሁን በጥንቃቄ እያንዳንዱ ነገር የ ICT ስራውም ከታች እስከ ላይ ድረስ በጥንቃቄ በጥንቃቄ የተለያዩ እንኳን guest ኦችን ብናስተናግድ international እንግዲህ guest ኦችን expect እናደርገውና ለነዛ ራሱ በደንብ በቃ ያንን accommodate ማድረግ የሚችል ስራዎችን ነው እዚህ ላይ እየሰራ ነው።
ተፈጥሮ በብዙ ያደላችበት ይህ ስፍራ መሰረቱንና ሞገሱን ሳይለቅ እውን እንዲሆን ፕሮጀክቱ አስቀድሞ የቤት ስራውን ሰርቷል።
አንዱ ይሄ ፕሮጀክት አንዱ ዓላማው ተፈጥሮውን ጠብቆ ብዝሃ ሕይወቱን ሐይቁም ውስጥ ያለውን ከሐይቅ ውጭም ያለውን ብዝሃ ሕይወት ጠብቆ በደንብ እንዲሰራ ነው አቅጣጫ የተቀመጠው። ይህን ሐይቁ ላይ ያለውን የሚታየውን ተፈጥሮ ለመጠቀም እዚህ ያሉትን ደግሞ ሀገር በቀል ዛፎችን፣ ደኑን፣ ተራራውን ጠብቆ ለመጠቀም ከዲዛይን ጀምሮ ከ client ከባለቤት ጀምሮ እስከ contractor በደንብ ተናበን የሰራንበት ስለሆነ እሱ ላይ ጥሩ ነው እንትን ያደረግነው። ለምሳሌ ዛፎቹ ባሉበት የ surveying data መጀመሪያ በደንብ ሲወሰድ ምን ዛፎች የት ቦታ ላይ አሉ የመለየት ስራ ነበር አንዱ። ስለዚህ እነዛ ዛፎች ባሉበት እንዲቆዩ የትኛው ግንባታ የት ላይ ማረፍ አለበት፣ መንገድ በየት መውጣት አለበት፣ የውሃ መስመር፣ የ sewerage መስመር በሙሉ እንዴት መሰራት አለበት የሚለው ረዘም ያለ ጥናት የፈጀ ስለነበረ እሱን ጥናት መሰረት አድርጎ የተሰራ ስለሆነ የምታያቸውን ዛፎች እንደተባለው የምታየውን ድንጋዩንም አለቱንም ሐይቁንም ለመጠበቅ ተችሏል እና ዛፎቹን በተለየ ሁኔታ እዚህ ምንም እንዳይነኩ ቅርንጫፍ branch እንኳን እንዳይነኩ ጥረት አድርገናል። እሱም ላይ ውጤታማ ነን ብዬ ገምታለሁ።
በሀገሬው ሰው ጉልበት፣ በሀገሬው ሰው የእጅ ጥበብና ሙያ ይህ ፕሮጀክት መሰራቱ ዶክተር ፍስሐ እያመሰገኑ ደጋግመው የሚያነሱት ጉዳይ ነው።
ጎርጎራን ሌላው ልዩ የሚያደርገው ሙሉ በሙሉ በ Ethiopian contractor ነው የሰራነው። በአገር በቀል contractor ነው የሰራነው። ይሄ contractor ከሙያዊ ግዴታ ውጭ በላይ እንደገና የግል በቃ የኔነትን ያሳየበት፣ እያንዳንዱ ሰራተኛ በጣም dedicated ሆኖ የሰራበት፣ ለገንዘብ ሳይሆን ለትርፍ ሳይሆን ስራው የተሰራው በቃ አገራዊ ግዴታን ማንነትን ያሳየበት ስለሆነ እውነት ለመናገር እኛም በጣም እድለኞች ነን እንደዚህ አይነት ኮንትራክተር ማግኘታችን። ኮንትራክተሩም ደግሞ በዛው ልክ በጣም እድለኛ ነው። እንደዚህ አይነት ሀገራዊ ፕሮጀክት ላይ እውቀቱን፣ ገንዘቡን፣ ጊዜውን፣ ሁሉንም ጉልበቱን ለማውጣት እድል ስላገኘ እኔ እሱንም እድለኛ ነው ብዬ ለማለት ነው የምወደው።
ምድርን ከውሃ አስማምቶ አዋፋትን ከዛፎች ሳይለይ ተፈጥሮ ባለችበት ውብ ሆኖ እንድትቆይ ያደረገው የጎርጎራ ፕሮጀክት ከሌሎች የሚለየው እልፍ ጉዳዮች ቢኖሩትም ዋና ዋናዎቹን ልንገርሽ አለኝ መሐንዲሱ።
በውሃ ፕሮጀክቶች ራሱ ብታይ አሁን እንደዚህ አይነት ፕሮጀክት ኢትዮጵያ ውስጥ የለም። Normally አሁን ማለት ሙሉ ለሙሉ በ high tide ጊዜ የተሰሩ ፕሮጀክቶች ናቸው። Lake ኡ በቃ full capacity ላይ ያለ ያንን ውሃ ጋር እየታገል የሰራ ነው ፕሮጀክት ነው። ትልቅ experience ነው። አንደኛ በሀገር ውስጥ ልጁ ኮንትራክተር ነው እየተሰራ ያለው። Young፣ አብዛኛው ኢንጂነሮች young ናቸው እዚህ የምታያቸው የነበሩት። በ activity ስታዩ ይሄ አሁን ሙሉ almost port ኡ ሙሉ ለሙሉ ውሃ ውስጥ የተሰራ ነው። Specialty restaurant ሙሉ ለሙሉ ውሃ ውስጥ የተሰራች ናት። Amphitheater ሙሉ ለሙሉ ውሃ ውስጥ የተሰራች ናት። ያ እንዴት ተሰራ ብለሽ ወደኋላ መለስ ብለሽ ታስቢው miracle ነው የተሰራበት መንገድ። እና ይሄ ራሱ ከዚህ ትልቅ ትምህርት ወስዶ እዚህ ያለን ሰው ብትበትኙ ሀገር ውስጥ ተመሳሳይን ፕሮጀክት ይሰራል ማለት ነው።
በህይወቴ ውስጥ ትምህርት እውቀት ያገኘሁበት፣ የተማርኩበት፣ ደስታ ያገኘሁበት ጊዜያቶች ናቸው። እነዚህ በህይወቴ ካሳለፍኳቸው ጊዜያቶች ውስጥ በእነዚህ በስድስት ብዙ ውጣ ውረድ አለው። በእርግጥ ብዙ ችግሮች አሉት፣ challenge ኦች አሉት። ግን በነዛ ሁሉ challenge ኦች አልፈን የምታየው የተሰራው ነገር ለሀገር የሚጠቅም አይነት ነገር እንደዚህ አይነት ያማረ ነገር ተሰርቶ ማየት ደግሞ ከዚያ የበለጠ ደስታ የለም።
ዛሬ ለሀገር ውስጥም ለውጭም ጎብኚ በዚህ ዓመተ ምህረት የተሰራ በነከሌ የተሰራ እየተባለ ይጎበኛል፣ ይታያል። እና እኛም በጊዜያችን አሁን ባልነው በያዝነው ዘመን ለእኛ ይህ ትልቅ እድል ነው። ጥሩ ታሪክ ሰርተናል ብለን ነው የምናምን። ያው በቀጣይ በትውልድ የሚነገር፣ የሚወሳ፣ የሚገለጽ ነውና ለእኛ ጥሩ ነው።
ዛሬ ጎርጎራ ፕሮጀክት መልክ ሌላ ነው። የዛሬ ደስታቸው የትላንት ችግሮቻቸውን ያስረሳ፣ ሙያ፣ አቅምና ተስፋን እንደ ስንቅ ያቀበለ ነው።
ከባድ ነበረ ያለፍንበትና መዘርዘርን ባያስፈልግ ብዙ ውጣ ውረድ ነበረው። አንድም ጊዜ እነዚህ ፈተናዎች አሉ ተብሎ አልቆመም። ያንንም ደግሞ እንዲሳካ ያደረገው ፈጣሪያችን ስለሆነ ፈጣሪን አመሰግናለሁ። በሁለተኛ ደረጃ ክቡር ጠቅላይ ሚኒስትሩን በጣም አመሰግናለሁ። ለምን ይሄ ፕሮጀክት ለአንድም ቀን መቆም አይደለም ወደ ኋላ እንዳይሄድ፣ እንዳውም በየጊዜው በመጡ ቁጥር አዳዲስ ነገሮችን እየጨመሩበት ይሄ ማስተካከያ ሀሳብ ሲሰጡ ሌሎች ነገሮችን ያንን ሁሉ ያለመታከት ኮንትራክተሩም በጣም በደስታ እየተቀበለ እኛም ያንን ወደ ዲዛይኑ modify እያደረግን እያስተካከልን፣ እውነት ለመናገር የእሳቸው ክትትልና እገዛ ሙሉ በሙሉ ባይኖር ዛሬ ላይ አንደርስም። ለዛም ከፍ ያለ ምስጋናዬን እና ደስታዬን መግለጽ እፈልጋለሁ። በአጠቃላይ ፕሮጀክቱ አሁን ዛሬ እዚህ ላይ ሲደርስ ወደ ኋላ ያለፍናቸው ችግሮች፣ ውጣ ውረዶች በሙሉ በደስታ ተሸፍነው የማናያቸው ሆነው ብዙም ትምህርት ብቻ አይደለም ያፈራነው ባለሙያ አለ። ይሄ ራሱ ደግሞ ሌላ ደስታ የሚሰጠኝ ነው። በደንብ ሰው የሚያፈራንበት ስለሆነ በጣም ደስተኛ ነኝ። አመሰግናለሁ።
የጎርጎራ የኢትዮጵያን የትላንት ታሪክ፣ የዛሬን ድልና የነገን ህልም ደምሮ የያዘ ውብ ፕሮጀክት ባለቤት፣ የጥንቱንም የአሁኑንም አሻራ ይዛ እያበራች ትታያለች። ጎርጎራ።
ጎርጎራ የተሰራው ስራ እጅግ እጅግ የሚያኮራ ነው። እኛ ደስ ብሎናል፣ ኮርተናል። ኑና የደስታችን ተካፋይ እንድትሆኑ ጋብዛለሁ። በጣም በጣም የሚያምር ስራ ነው፣ የሚያምር ቦታ ነው። ለኛ ለኢትዮጵያውያን ብቻ ሳይሆን አፍሪካውያን መጥተው እንዲዝናኑበት ብናደርግ የኢትዮጵያን ልክና ውበት እንዲገነዘቡ ያደርጋል። በጣም ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። አመሰግናለሁ።